ወይዘሮ ደስታ ጥላሁን የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ፣ እንደዚሁም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትም ዋና ጸሐፊ፣ ለጊዜው በጣም አመሰግናለሁ። ዛሬ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ማድረጋችሁን ሰምተናል። እንግዲህ ፓርቲያችሁ እንደ ፓርቲ ጥያቄዎችን አስቀድሞ ማቅረቡንም መስጠቱንም የሰማንበት ሁኔታ ነው ያለውና በቅድሚያ ወደ ተነሳው አጠቃላይ ሁኔታ ከማንሳቴ በፊት ለምን ይህን ውይይት ላይ መካፈል ፈለጋችሁ? ምን አስባችሁ ምን ይገኛል ብላችሁ ወደ መድረኩ ታደማችሁ?
ያው ወደ መድረኩ የታደምንበት ምክንያት በሰላማዊ መንገድ እንደሚታገል የፖለቲካ ኃይል እና ሀሳብ አለና ሀገራችን የተሻለ አማራጭ ሀሳቦችን ይዘናል። በተለይ ሀገሪቱ አሁን ባለችበት ወቅታዊ ሁኔታ የእኛን solution ናቸው የምንላቸውን ጉዳዮች እናቀርባለን ብለን ነው በባለፈውም ጊዜ የቀረብነው። አሁንም ደግሞ በጋራ ምክር ቤቱ በኩል በተደረገው ግብዣ እኛና ሌሎች ፖለቲካ ፓርቲዎችም ወደ ውይይቱ ልንገባ የቻልነው በዛ አግባብ ነው።
እንግዲህ ወይዘሮ ደስታ ከዚህ በፊትም ከጠቅላይ ሚኒስትሩ ጋር በነበራችሁ ውይይት ላይ እርስዎ የህዝብ ጥያቄ የህዝብ በደልና ሰቆቃዎችን በፊት ለፊት አውጥተው የተናገሩበትና ሰፊ መነጋገሪያ የሆነበትንም ጊዜ አስታውሳለሁ። እንደው ያኔ የተነጋገራችሁት ነገር ያኔ መፍትሄ እንዲሆን ያቀረባችሁት ሀሳብ በተወሰነ ደረጃ እንኳ ተፈጻሚ የሆነበት ሁኔታ አለ? ጥያቄዎቻችሁ ባልተመለሱበት ሁኔታ ነው እዚህኛው ስብሰባ የገባችሁት?
አዎ፣ ያነሳናቸው ጥያቄዎች ነበሩ። በዛ ሰዓት ከሞላ ጎደል ከብዙ በጥቂቱ ጅማሮዎች አሉ፣ የተመለሱበት ሁኔታ አለ። አሁንም ደግሞ ጥያቄዎቹ ያው በአብዛኛው የ system ጥያቄዎች፣ አንዳንዶቹ constitutional ጥያቄዎች ናቸው። ሌሎቹ ደግሞ ከፖለቲካ ምህዳር አንጻር ያሉ ጥያቄዎች ናቸው። የሀገሪቱ የሰላምና የደህንነት ሁኔታ በተለይ ከሁሉ በላይ የሚያሰጋን ጉዳይ ስለሆነ እነዚህን የዛኔም አሁንም በድጋሚ forward ለማድረግ ሞክረናል። በእርግጥ አንዳንድ ጅምሮች አሉ። ለምሳሌ አንዳንድ ታስረው የነበሩ ሰዎች የተፈቱበት የእኛንም ሊቀመንበር ጨምሮ እነዚህ መነሻዎች አንዳንድ የተሰሩ ስራዎች አሉ። በቀጣይ ደግሞ ሌሎችም የምናነሳቸው issue ዎች ይስተካከላሉ በሚል ተስፋ ነው እንግዲህ እየታገልን ያለ ነው።
ወይዘሮ ደስታ ወደ ዛሬው መድረክ እንምጣ። እስቲ መድረኩ እንዴት ነበረ? በእናንተ የቀረቡ ጥያቄዎች እንዳሉ ሰምተናል። ምናልባት እሱንም በዝርዝር መግለጽ ይቻል ከሆነ እድሉን እሰጣለሁ። እስቲ ስለ ዛሬው መድረክ የተወሰነ ነገር ይበሉ። እንዴት ነበረ?
አዎ፣ በአጠቃላይ ይሄኛው ከባለፈው የሚለይበት ባለፈው individual political parties እንደ የድርጅታችን የየራሳችንን ጥያቄ በተሰጠን እድል መሰረት ነው forward ያደረግነው። በዚህኛው ግን የጋራ ምክር ቤቱ ጠቅላይ ሚኒስትሩ ባለፈው ጊዜ ባስቀመጡት አቅጣጫ መሰረት ሀገራዊ ፖለቲካ ፓርቲዎች ከአቶ አደም ፋራ ጋር ቀጣይ ውይይቶችን እንደምናደርግ ነበረ። እሱኑ አዲስ አበባ ላይ ሀገራዊ ፓርቲዎች እና አዲስ አበባ ላይ የሚንቀሳቀሱ እንዲሁም ደግሞ በየክልሉ የክልል ፕሬዚዳንቶች እና በየክልሉ ያሉ እዛ አካባቢ የሚንቀሳቀሱ ሀገራዊ ፓርቲዎች ከየክልሉ ፕሬዚደንቶች እና ከሁለቱ ከተማ መስተዳደሮች ጋራ እንዲወያዩ ተደርጎ ነበረ። ከዚያ በኋላ አሁን ትናንትና ሐምሌ 14 በድጋሚ ሁሉም በሚባል ወይም አብዛኛው የፖለቲካ ፓርቲዎች በጋራ ምክር ቤት ውስጥ የሚሳተፉት ከአቶ አደም ፋራ ጋር በድጋሚ ቁጭ ብለን ቀኑን ሙሉ ሁሉም ሀሳቦቻቸውን ያ የያዝነው ከዚህ በፊት የሰነድነው ሰነድ አለ ሁሉም ያቀረቡት በዛ ላይ እንደገና በአካል ቀርበው ጉዳዮቻቸውን፣ ሀሳቦቻቸውን፣ ጥያቄዎቻቸውን እኛም ኢህአፓም ጭምር እንድናቀርብ ሆኖ ነበረ። ትናንት ደግሞ በስራ አስፈጻሚ ደረጃ እኛ ደግሞ compile አረግነው ማለት ነው። ሰብሰብ አድርገን እነዛን ሀሳቦች ነው በዚህ መልኩ የሁሉንም የሚወክል በሆነ መልኩ ሀሳቡ በሰብሳቢያችን በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ በኩል ይቀርቡና ሌሎች የስራ አስፈጻሚ አካላት እንዲሁም ደግሞ ሀሳቢ አጽንኦት እንዲሰጠው ፈልጋለሁ የሚሉ ፖለቲካ ፓርቲዎች representatives ዛሬ በተጨማሪ ሀሳብ እንዲሰጡ የተደረገው።
እንደው እንደ ኢህአፓ አመራር አባል በዚህ መድረክ ላይ ያነሳችኋቸው ጥያቄዎች አንገብጋቢ ናቸው፣ ወቅታዊ ናቸው ብላችሁ ያመናችሁበት እንደሚሆን ገምታለሁና እስቲ ምን ጥያቄዎች ያቀረባችሁ፣ ምንስ ምላሽ አገኛችሁ? የእናንተ ጥያቄዎች በፖለቲካ ፓርቲዎች የጋራ መድረክ የሚሆን በሌላ ጥያቄው ደርሷል ወይ ለጠቅላይ ሚኒስትሩ ምላሽስ አግኝተዋል?
ጥያቄዎቻችን ያው በዋናነትና በግንባር ቀደም የሀገሪቱ አሁን ያለችበት የሰላም እጦት ሁኔታና የደህንነት ስጋት ችግሮች ናቸው በቁጥር አንድ ያቀረብነው። ሌላው ደግሞ እኛ እንደ ኢህአፓ ሀቀኛ የሆነ የሀገራዊ ምክክር እንዲኖር እንፈልጋለን። መመካከር፣ መነጋገር፣ የሀገራችን ችግር በጠመንጃ ሳይሆን በሰላማዊ መንገድ እንዲፈታ የምንፈልግበት ሁኔታ አለ።
የሀገሪቱ የኢኮኖሚ ሁኔታ እየደቀቀና በጣም manage ማድረግ የማይችሉበት ደረጃ ላይ የደረሰ በመሆኑ ይሄም macro ኢኮኖሚው በተለይ የ production እና የዚህ demand ማመጣጠን፣ የ import export፣ የዚህ የ currency ጉዳይ ጨምሮ አብዛኛዎችን ባለፈው ያነሳናቸውን economic issue ዎች፣ የዲፕሎማሲ issue ዎችን አንስተናል። ሀገሪቱ አሁን በአጠቃላይ በዓለም አቀፍ ደረጃ ያላት ግንኙነት በግልጽ ምን ይመስላል የሚለውን የመልካም አስተዳደር ጉዳዮችን ጨምሮ በተለይ ከሙስናና ከሌብነት ጋር በተገናኘ እንዲሁም የተለያዩ ጉዳዮችን አንስተን ነበረ። ስለዚህ ከሞላ ጎደል ሀሳቦቻችን organize የተደረገ ውስጥ ተካቷል። Like 85% እና ከዛ በላይ ተካቷል ብለን የምናስበው። እንግዲህ ምላሽ ላልከው ምላሹ አጥጋቢም ባይሆን እንደ ጅምር እኛን ኢህአፓ እንደጠየቅነው ባይመለስልን አንዳንድ የተነካኩ ነገሮች አሉ። ጠቅላይ ሚኒስትሩ ዛሬ እንዳሉት በቀጣይ ከባልደረቦቼ ጋር የምነጋገርበት አግባብ ይኖራል የሚል ነገር ያስቀመጡበት ሁኔታ ነው ያለው። እንግዲህ ዛሬ በዛሬ ይሄ መልስ ይሰጣችኋል የተባልነው ነገር የለም።
ወይዘሮ ደስታ፣ እንግዲህ ይሄ ባለፈው የተካሄደውን መድረክ አስታውሳለሁ። እናንተ ጥያቄ ያቀረባችሁ፣ ጥያቄውን ሰብስቦ ጠቅላይ ሚኒስትሩ ኋላ ላይ መልስ ሰጠ፣ ማብራሪያ ሰጠ። እንዲህ አይነት ውይይት ሳይሆን lecture ይመስል ነበረ። እሱ ከመድረክ ላይ የሚፈልገውን ተናግሮ ያበቃበት ሁኔታ ነው። ይሄ ውይይት አልነበረም። እንደውም ተቃዋሚዎች በተወሰኑት ካልሆኑ በስተቀር አብዛኞቹ ውዳሴ ዘመንግስት የያዙ፣ ውዳሴ ብልጽግና የያዙ ነው የሚመስለው። እናም በጣም ህዝቡ በተቃዋሚዎች ወሽመጡ የተቆረጠበት ጊዜ እንደነበረ አስታውሳለሁ። ምናልባት ጥቂቶቻችሁ የህዝብ ድምፅ አሰምታችሁ ሊሆን ይችላል። አሁንስ ምን የተለየ ነገር አለ ማለት እንችላለን? አብይ አህመድ ከዓለም አቀፉ የገንዘብ ድርጅት ገንዘብ ለማግኘት ተቃዋሚዎች ጋር መነጋገር እንደሚገባው ጫና ሲፈጠርበት ነበር። ለዛ ማሳያ በሚል ያዘጋጀው መድረክ እንጂ በትክክል የኢትዮጵያን ችግር ለመፍታት ከምር የተዘጋጀ መድረክ እንዳልሆነ በግልጽ የሚታወቅ ነው። ምናልባት እሱን ለማዳመቅ የተዘጋጀ መድረክ ላይ ከመገኘት ባለፈ ምን ውጤት አገኘን ማለት ትችላላችሁ?
አዎ፣ እንደ ኢህአፓ እንግዲህ እኛ ሁል ጊዜ ለሀገር ይጠቅማሉ የምንላቸውን ሀሳቦች በሁሉም መድረክ onboard ሆነን forward ነው የምናደርገው። የዚህኛው መድረክ ዓላማ ግን የሁሉም የፖለቲካ ፓርቲዎች ሀሳብ ወደኋላ እንዳይቀር በተቻለ አቅም ሰዓትንም በአግባቡ ከመጠቀም አንጻር ሀሳቦቻችንን summarize አድርገን ከመሰነድና በ document present የማድረግ ስራ ነው በአሁኑ የተሰራው። ይሄ ለምን ይጠቅማል? ነገ መንግስትን challenge ም የምናደርግበት ነው። በዚህ በዚህ ቀን እንዲህ እንዲህ አይነት ሀሳቦችን እንደዚህ አይነት ተወያይተን ሰንደን አስቀምጠናል ብለን ነገ ለተጠያቂነትም ሊጠቅም። ሌላው ደግሞ የኛ የዚህ የቁጡ የሆነው የፖለቲካ ባህል በዚህ መልኩ በመነጋገርና ሀሳቦችን በመለዋወጥ institutionalized በሆነ መንገድ በ process መፍታት እንደሚችል፣ እኛ ደግሞ እንደ ፖለቲካ ኃይል በሀገራችን ጉዳዮች say እንዳለን ሁሉ ለማሳየት እና ይሄም አስፈላጊ መሆኑን በደንብ ታስቦበት የተሰራ ነው። ስለዚህ በተለይ መልካም አስተዳደር ጉዳይ ከፍትሐዊነት አንጻር፣ ከተደራሽነት አንጻር እና ቅድምም ያልኩ የዚህ የሙስናና የሌብነት ጉዳይ ይሄ የ political polarity ው ራሱ በዚያው በውይይታችን ውስጥ የሚታይ ነበር እና እነዚህ ነገሮች በተደጋጋሚ ውይይት የሚስተካከሉ እንዲሁም ደግሞ ወሬ ብቻ ሆኖ መቅረት ሳይሆን በተጨባጭ ለጉዳዮች ለ issue ዎች መንግስት ምላሽ የመስጠት ኃላፊነትና ግዴታ እንዳለበት ሁሉ ለማሳወቅ የሄድንበት እንግዲህ ጥረት ነው።
ምናልባት ወይዘሮ ደስታ፣ ኢትዮጵያ ያለችበትን ሁኔታ የህልውና አደጋ ያለባት፣ ዛሬን ትደር ነገን ትመልከተው እርግጠኛ ባልተሆነበት ከፍተኛ አደጋ ያለባት ሀገር ውስጥ እንደው ተቃዋሚ ፓርቲዎች ይገባናል፣ ጫናው ትልቅ ነው። ትንፍሽ ካሉም የሚያስር መንግስት፣ የሚገል መንግስት እንዳለ እንረዳለን። በርቀትም ሆነን ቅርብ እንዳለ ሰው ነው መረጃዎችን የምናገኘው። ያ እንዳለ እናውቃለን። ግን አሁን እንዲህ አይነት ነገር በጣም የተረጋጋ ሀገር እንዳላት ወይም ደግሞ በተረጋጋ ሀገር ውስጥ እንደሚሰራ ተቃዋሚ ነው የእናንተም ሆነ የሌሎች የተቃዋሚ ፓርቲዎች፣ አንዳንዶችን ተቃዋሚ ፓርቲም ለማለት የሚከብድ ነው፣ አጃቢና አጋር የሆኑ ናቸው። ነገር ግን እንደው አገሪቱ ካለችበት ጥልቅ አደጋ አንጻር የምታደርጉት እንቅስቃሴ ይመጥናል? እንደው በዚህ መድረክ ላይ መገኘት በራሱ፣ አብይ አህመድ ለዚህ ባዘጋጀው ቲያትራዊ መድረክ ላይ መገኘት በራሱ እንደው የህዝብን ትግል ማዳከም፣ የተጀመሩ የህዝብ ንቅናቄዎችን በተወሰነ ደረጃ ወደኋላ የሚጎትት አይደለም?
አይ፣ በፍጹም አይደለም። እኔ እንደዛ አላስብም። ያው ሊመስል ይችላል፣ ግን ይሄም ቢሆን አንዱ የትግል ስልት ነው። በጣም ከባድ እና እንዳልከው ውስብስብ የሆነ ሁኔታ ውስጥ ነው ያለ ነው። እነዚህን ሀሳቦችም በዚህ ልክ ቀርቦ onboard ሆኖ ሁልጊዜ ማስኬድ አስፈላጊ ይመስለኛል። እንዳልከው ሀገሪቱ on the verge of ትልቅ የሆነ የ political solution ቁርጠኝነት፣ ፖለቲካ መልሶችን የምትፈልግበት ሰዓት ላይ ነው ያለችው። ምክንያቱም ጉዳዮቹ አብዛኞቹ የፖለቲካ ጥያቄዎች እየተወሳሰቡ መጡ ፖለቲካ ችግሮች ናቸውና ለዚህ ቁርጠኛና ኃላፊነት የሚሰማው የፖለቲካ ኃይል ይፈልጋልና እንደ ጅምር ጥሩ ነው። ታገል መጓዝ መጨመር ይጠበቅብናል ብዬ ነው እኔ የማምነው።
አዎ፣ ምናልባት መልሶ ጥያቄውን ለማንሳት ያህል ነው። እንግዲህ ጠቅላይ ሚኒስትሩ ምን አለ በዛሬው መድረክ ላይ? ምናልባት ከነሳችኋቸው ጥያቄዎች እንደሰማነው ከሆነ አገሪቱ ውስጥ ያለውን ሁኔታ በተመለከተ በተለይ በኦሮሚያ፣ በአማራ ክልል፣ በትግራይ ያለው ሁኔታ እጅግ ፈታኝ እንደሆነ፣ 13 ሚሊዮን ሕዝብ የተራበባትና አጣዳፊ ምግብ እርዳታ የሚያስፈልጋት ሀገር እንደሆነች፣ አሁን ያለው መንግስት እውነት በሕግና በስርዓት ለመወያየትም የሚያስችል ቁመና እንደሌለው፣ የአንድ ቀን መንግስት ተብሎ የሚጠቀስ፣ ለውይይትም ለሌሎች ሀገራዊ መፍትሄዎችን ለማምጣት በሚያስችሉ መድረኮች ላይ አብሮ ለመታየትም የማያስችል ሁኔታዎችን የፈጠረ በመሆኑ በፖለቲካ ፓርቲ ህልውናችሁ መኖሩን ለማሳየት ካልሆነ በስተቀር የሚገኝ ትርፍ የለም የሚል አስተያየት ይሰጣል። ለምሳሌ ዛሬ ብዙዎቹን አስተያየቶች ምላሾቹ ከንቀት የመነጩ፣ ስልጣን ለየትኞቹ ፓርቲዎች እንደሚሰጥ እዛው የነገራችሁ፣ ምክንያቱም በአራት ፓርቲዎችን ከፍሎ ሀገርን የሚያስቡት ከእነሱ ጋር ስልጣን ተጋርተን አብረን እንሰራለን፣ ሌሎቹ ሀሳብ ከውጭ የሚያመነጩ በውጭ ድጋፍ ያሉ ናቸው። እንደዚህ በፓርቲዎች መሀል ክፍፍልን እየፈጠረ ያለ የበለጠ የክፍፍል አጀንዳ ይዞ የመጣ እንደሆነ ነው የሰማነውና እንደው አሁንስ ተስፋ ታደርጋላችሁ ወይ? ነገ ከነገ ወዲያ ከዚህ አገዛዝ ጋር በመወያየት የሚመጣ መፍትሄ አለ ብላችሁ ታምናላችሁ ወይስ? እንደው በዚህ ላይ እንደው አስተያየት ቢሰጡኝ።
እኛ አዎ ተስፋ አለን። በተስፋ ነው የምንታገለው። በሀገራችን ጉዳይ ላይ ተስፋ አንቆርጥም። ባለው አገዛዝ ላይ ጫና እየፈጠርን፣ ጫና በማድረግ ስራዎቻችንን በተለያየ ስልት እየቀያየርን ሙከራ በሰላማዊ መንገድ ሙከራ እናደርጋለን፣ ትግል እናደርጋለን። ትግላችን ይቀጥላል። ስልጣን ላልከው ግን እኛ ሲጀመር as a principle ስልጣንን እና ገለልተኛ በሆነ ምርጫ ቦርድ በሚመራው fair እና free election ነው እንጂ ስልጣን ለማግኘት የምናስበው እኛ ሲጀመር ይሄ የ political space ማስፊያም አይደለም። እንዲያውም ዞሮ መጥቶ ወደ ራሱ ስርዓት የፖለቲካ ኃይሎችን በማስገባት የማክሰም ስራ ነው እንጂ እየተሰራ ያለው። ይህንን እኛ እንደ ኢህአፓ ስልጣንም ያልተቀበልንበት ምክንያት ለዚህ ነው እና እሱን እንግዲህ ስልጣው እየሰሩ ያሉት ሊሰጡ ይችላሉ። የመኮነን complain የማድረግ ነገሮች ዛሬም አሉ።
እንደው ወይዘሮ ደስታ በመጨረሻ ምናልባት የኢትዮጵያ ሕዝብ እናንተ ብዙ ይጠብቃል። እስካሁን ሰራን፣ እየጣርን ነው፣ እየታገልን ነው የምትሉት ነገር ምን ፍሬ አፍርቷል? ምን አየን? አሁን እንደዚህ አይነት ለዛውም እናንተ ፈቅዳችሁ ሕዝብ ሰብስባችሁ ሰልፍ አድርጋችሁ ስብሰባ ጠርታችሁ ፖለቲካ የምታከናውኑበት ምህዳር የለም። በአገዛዙ መልካም ፍቃድ ነው እንደዚህም የምትሰበሰቡት። ምናልባት መግለጫ ልታወጡ ትችላላችሁ። በመግለጫ ህልውና እንዳላችሁ ከማሳየት ያለፈ እንደው የፖለቲካ እንቅስቃሴ ህዝብን አነቃቅቶ በዛ መልክ የሚደረግ እንቅስቃሴ ውስጥ አለን ብላችሁ ታምናላችሁ? እንደው ወደፊትስ ህዝቡ እናንተን ይጠብቅ ወይስ ምን ያድርግ የሚለውም ነገር በጥያቄ ይነሳልና እንደው በዚህ ላይ አስተያየት ስጡና ቆይታችን እናበቃለን።
ለምን መሰለ እንደዛ የምልህ፣ ይሄ የሰላማዊ የፖለቲካ ትግል ነው እና በሰላማዊ የፖለቲካ ትግል ውስጥ እንግዲህ ብዙ የምትከፍላቸው መስዋዕትነቶች አሉ። ይሄ ደግሞ እንዳልከው ሰልፍ ማድረግ አይቻልም፣ መሰብሰብ አይቻልም፣ መደራጀት፣ ይሄ አንዱ ያነሳ ነው ከጥያቄዎቻችን መካከል በተለይ ከፖለቲካ ምህዳርን ከማስፋት አንጻር አንዱ በሰፊው በብዙ ፖለቲካ ፓርቲዎች የተነሳ ጉዳይ ነው። ይሄ የምንታገልበት አንዱ የትግል ሀሳባችን ነው። እንግዲህ እየታገልን ነው የምንቀጥለው። ትግል መቼም እንግዲህ ስለማይሞት እንቀጥላለን። ህዝቡ ደግሞ ሊረዳን የሚገባው እንደ ሰላማዊ ፖለቲካ ታጋይ ለህዝብ ይጠቅማሉ የሚሉ ሀሳቦችን ነቅሰን አውጥተን እያቀረብን ነው። እስከዛ ድረስ ነው እንግዲህ ስልጣን የተሰጠው። በተለይ የሀገሪቱን ሰላምና ደህንነት ማስከበር ያለበት ስልጣን ላይ ያለው የብልጽግና ፓርቲ ነው። እኛ ያንን ማድረግ አንችልም።
በጣም አመሰግናለሁ ወይዘሮ ደስታ። እንግዲህ ያው ጥያቄዎችን አቅርባችኋል፣ ሰምተናል። የጠቅላይ ሚኒስትሩ መልስም ምን ሊሆን እንደሚችል አስቀድሞ የታወቀ ጉዳይ ነው። ሕግና ስርዓትን ማስከበር ያልቻለ፣ አሁን በመንግስታቱ ድርጅትም በተለያዩ የሰብአዊ መብት ተቋማትም የመንግስት ቁመና ኖሮት ሀገር መምራት የማይችል እንደሆነ ይታወቃል። በኢኮኖሚው፣ በማህበራዊ፣ በፖለቲካው በአጠቃላይ ኢትዮጵያ ከፍተኛ አደጋ ውስጥ እንዳለች የሚታወቅ ነው። ምናልባት መፍትሄው አጠቃላይ ሀገራዊ ንቅናቄ ለውጥም በግራም በቀኝም በሚደረግ ትግል እንደሚሆን ይታመናል። ለማንኛውም ለቆይታው በጣም አመሰግናለሁ። የሚጨምሩበት ከሌለ በዚሁ እንሰናበታለን።
በጣም አመሰግናለሁ። እንግዲህ እንዳልከው ለሀገራችን ሰላምና ደህንነት እና እድገት ሁላችንም በያለንበት የየራሳችንን ድርሻ contribute እናድርግ ማለት እፈልጋለሁ። መንግስት የሚባለው ኃይል ደግሞ ቀልቡን ሰብሰብ አድርጎ ትንሽ በተለይ critical የሆኑ priority የሚፈልጉ issue ዎች አሉ። እነዛ ላይ focus አድርጎ ቢሰራ ለሀገርም ለሕዝብም ጥቅም ነው እና ይህንን ነው የምመክረው። መሳይ በጣም አመሰግናለሁ።
ወይዘሮ ደስታ በጣም ነው የማመሰግነው። የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ፣ እንደዚሁም የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ፣ እግዜር ይስጥልኝ።
Thank you፣ አመሰግናለሁ።